بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، أما بعد، فقد تناولنا من دروسنا الماضية من كتاب لمؤلفة النحو الواضح في قواعد اللغة العربية لمؤلفة علي جازم مصطفى أمين. وقد تناولنا من دروسنا أنواع البناء، واليوم نأخذ بإذن الله جل وعلا أنواع الإعراب. በባለፉት ትምህርቶች ላይ ቢና ምን እንደሆነ፣ ሙዕረብ ምን እንደሆነና መቀጠል ደግሞ አንዋዑል ቢና ምን እንደሆነ አይተን ነበረ። ዛሬ ደግሞ አላህ ካለ አንዋዑል ኢዕራብ እናያለን። ቀዋዒድ ቃዒዳ ላይ ሲያስቀምጥ ምን አለ? الأحوال التي تعتري أواخر كلمات المعربة أربع. الأحوال ሁኔታዎች التي ያችኛው የሆነች تعتري የምትመጣበት የምታይበት أواخر መጨረሻ الكلمات የቃላቶቹ المعربة የሚቀያየሩ የሆኑት أربع አራት ናቸው። وهي እነሱ الرفع والنصب والجر والجزم አራት ናቸው። ويسمى ትሰየማለች أنواع الإعراب የኢዕራብ አይነቶች ተብሎ ይሰየማሉ። ያኒ ምን የሆኑ ማለት ነው? الرفع፣ نصب፣ جزምና ጀር እነዚህ የሚቀያየሩት የሆኑት ምን ተብሎ ይጠራሉ? የቱሰማ أنواع الإعراب ተብሎ ይጠራሉ። ከዛ ምን አሉ? علامة الإعراب الأصلية علامات ምልክቶቹ الإعراب ኢዕራብ የሆኑት ምልክቶቹ الأصلية መሰረታዊ የሆኑት አልአስልዮቹ أربع አራት ናቸው። وهي እነዛ الضمة والفتحة والكسرة والسكون እነዚህ አራት ናቸው። وينوب عنها እነዚህ ግን አሁን አራቱ ضمة፣ ፈትሐ፣ ከስራ፣ ስኩን አራቱ እነዚህ አራቶቹም አስል ናቸው፣ አስል ናቸው። وينوب عنها ከነዚህ ከአራቱ ቦታ ደግሞ ይተካሉ علامات ምልክቶች أخرى ሌሎች تذكر ጠቀሳለች في مواضعها በቦታው ላይ። ለምሳሌ ይሄ እንዲሆኑ እኮ መብንያ ላይ ከዛ ነበረ አው ኢዕራቡ ይሄ ነበረ፣ ግን በዚህ ቦታ ላይ ይሄ መጣ። ለምን ይሄ እንዲመጣ? ምክንያቱ ይሄ ነው ብሎ ይጠቀሳል። አሁን ለምሳሌ እኛ እንደምናውቀው ሐርፉ ኢና ከመጣ ሐርፉ ኢና ከመጣች ሐርፉ ነስቢ ወተውኪድ ነው የምንለው። ከዛ በኋላ የመጣው ስም ምንድን ነው የሚሆነው? መንሱብ ነው የሚሆነው። ለታኪድ እንደመጣ ነው የምናውቀው። ጠይብ ለምሳሌ አልበይቱ ጀሚሉ እንላለን። ይህን ኢነ ሳስገባበት ኢነል በይተ ጀሚሉን አልኩኝ። ግን በበይት ቦታ ላይ ጀምዑ ሙአነስ ሳልም ምከት ከሆነ ለምሳሌ ቁርአን ላይ የምታነበው ከሆነ ኢነል ሐሰናቲ ነው የምንለው እኛ። ኢነ ሐርፍ ነስብ ነች፣ ፈትሐ ነው የምታደርገው፣ ለተውኪድ ነው የመጣችው። ግን እዚህ ጋር ምንድን ያለው ኢነል ሐሰናቲ ያለን። ለምን ሐሰናትን ከስራ አደረግናት? ይህን ሐሰናት ኢዕራብ ስናይ ምንድነው? ኢነ ሐርፍ ነስብ ወተውኪድ አልሐሰናት اسم إن منصوب وعلامة نصبه الكسرة نيابة عن الفتح እንደዚህ የምንለው። ኢዘን ለዛ ምን አለ ሼኹ وينوب عنها علامات أخرى በዛ ቦታ ላይ ኢዕራብ ስናደርግ አስላቸው አራት ነው፣ ወይ ፈትሐ ነው፣ ወይ ዶማ ነው፣ ወይ ከስራ ነው፣ ወይ ስኩን ነው የሚሆነው። ግን አንዳንዴ ምን ይሆናሉ? ሌላ ነገር ሊተኩ ይችላሉ በዛ ቦታ ላይ። ያ ደግሞ ቦታው ላይ ይጠቀሳል። ለምሳሌ ኢነል ሐሰናት ነው እንጂ ኢነል ሐሰናት አንልም። ኢነል ሐሰናት አንልም። ለምን? አልሐሰናት የሚለው ጀምዕ ነው። ጀምዑ ሙአነስ ሳልም ይባላል። ይሄ ደግሞ ሙአነስ ሳልም የሚባለው ደግሞ ጀምዕ ሙአነስ ሳልም የሚሆነው ረፍዕ የሚሆነው በዶማ ነው። የሱ ከስራና የሱ ነስብ ደግሞ ለማድረግ ከፈለግን ከስራ ነው የሚሆነው። ኢዘን ይሄ ቦታው ላይ ይጠቀሳል የተባለው ይሄ ነው።
ከዛ ምን አለ? الرفع والنصب። ይሄ ደግሞ ማለታችን ኢዕራብ የሚሆኑት አራት ናቸው ስንል ከነዚህ አራት ውስጥ ለአስማና አፍዓል ብቻ የሚሆኑ አሉ። ግማሹ ደግሞ ለአፍዓል ብቻ የሚሆኑ አሉ፣ ግማሹ ለአስማ ብቻ የሚሆኑ አሉ። ለዛ ምን አለ? الرفع والنصب ضማ መሆኑ ፈትሐ መሆኑ يشتركان في الأسماء والأفعال በስሞችና በግጾች ውስጥ ምን ይሆናሉ? ያኒ ይሳተፋሉ ሁለቱ ረፍዕና ነስብ። والجر ጀር ደግሞ የሚሆነው يختص ብቸኛ ይሆናል في الاسم بالأسماء በስሞች ላይ ያኒ አፍዓል ከስራ አይሆንም መቼም ኢላ ይሄ ደግሞ ባለፈው አይተነዋል እኛ። كما يختص الجزم بالأفعال እንደዛ ደግሞ ያኒ ብቸኛ እንደሚወጣው ሁሉ ጀዝም ስኩን መሆን بالأفعال አፍዓሎች ናቸው ምን የሚሆኑት ጀዝም የሚሆኑት ማለት ነው። ለምሳሌ ምን አለ? الطائر يحوم الماء عذب الحصان جامح رأيت الطائر يحوم شربت الماء عذبا። እነዚህ ምሳሌዎች የምናይ ከሆነ ባሕት ላይ ምን ይላል? الطائر የሚለው والماء የሚለው والحصان የሚለው في الأمثلة القسم الأول كلها أسماء። አሁን الطائر የሚለው ስም ነው፣ الماء የሚለውም ስም ነው፣ الحصان የሚለውም ስም ነው አለ። وهي እሷ في الأمثلة الثالثة الأولى በሶስቱ ምሳሌዎች ላይ የሚገኙ በመጀመሪያው ሶስቱ ላይ የሚገኙ ምሳሌዎች ላይ منه ከነዛ ውስጥ መርፉዓቱን ደማ ናቸው። الطائر ያልነው፣ الماء ያልነው፣ الحصان ያልነው። لأنها ለምን مبتدآت ለምንድነው ያ ደማ ወይም ደግሞ መርፉዑን በምክንያት እነሱ ሙብተዳ ስለሆኑ ሁሉም الطائر የሚለው ሙብተዳ ነው። ለምን ሙብተዳ ሆነ? لأنه اسم اسم ደግሞ የሆነ አረፍተ ነገር በስም የምንጀምር ከሆነ ምን ይሆናል? ይሄ ጁምላ እስሚያ ይሆናል። ከጁምላ እስሚያ ደግሞ ከሆነ ያ ምን ይባላል? የመጀመሪያው ሙብተዳ ይባላል። ከዛ በኋላ የመጣው ኸበር ነው የሚባለው። ኢዘን ሙብተዳ ስለሆኑ ነው አለን። والذي يدل على رفعها والذي ያ يدل የሚያመላክተው على رفعها ያ ضمة መሆኑን የሚያመላክተው وجود الضمة ضمة መጨረሻ ላይ መገኘቱ ነው። የት في آخر كل منها በሁሉም ቃላቶች ላይ መጨረሻ ላይ ضማ ስላለ ነው። وفي الأمثلة الثالثة الثانية وفي الأمثلة በምሳሌዎች ላይ الثالثة ሶስተኛው ሶስቱ ምሳሌዎች الثانية በሁለተኛ ዙሪያ የሚገኙት መንሱበቱን ምንድናቸው? ፈትሐ ፈትሐ ናቸው። ለምሳሌ رأيت الطائرة يعني كرأيت الطائرة የሚለው الطائرة الماء الحصان የሚሉ እነዚህ ማለት ነው። እነዚህ መንሱብ ናቸው አለ። ለምን? لأن كل منها مفعول به ሁሉም ራች مفعول به ናቸው፣ ተግባር የሚገኝባቸው ነው። ለምሳሌ رأيت فعل وفاعل ነው። الطائرة مفعول به ነው። شربت فعل وفاعل الماء مفعول به ነው። ذلل الفارس الحصان الحصان የሚለው እዚህ ጋር ምንድን ነው? وهكذا مفعول به ነው። ذلل የሚለው فعل ነው። الفارس የሚለው فاعل ነው። الحصان የሚለው مفعول به منصوب ነው። እነዚህ ሶስቶቹ አለ مفعول به ናቸው፣ መንሱብ ናቸው አለ ፈትሐ ፈትሐ ሆነዋል። لأن كل منها እነዚህ ምክንያት የሆኑበት ሁሉም እያንዳንዱ مفعول به ስለሆኑ ነው። والذي يدل የሚያመላክተው على نسبها يعني ያ ነገር ፈትሐ መሆኑ የሚያሳየው وجود الفتحة ፈትሐ መኖሩ ነው። في آخر መጨረሻ ላይ كل منها በሁሉም ላይ ፈትሐ ፈትሐ መኖሩ ነው። ለምሳሌ ምን رأيت الطائرة شربت الماء ذلل الفارس الحصان የመሳሰሉት። طيب ተመልሰ ደግሞ እናየው وفي الأمثلة الثالثة الثالثة በእነዚህ ሶስቱ ምሳሌ ደግሞ የሚገኙ ሶስተኛ ደረጃ ላይ የሚገኙ ከየትኛው 7 8 9 ላይ ማለት ነው። ሁለተኛ ላይ ያሉ ሶስተኛ ላይ ያሉት የምናይ ከሆነ يعني نظرت إلى الماء الطائر يعيش السمك في الماء نزل الفارس عن الحصان እነዚህ ማለት ነው። እነዚህ የምናይ ከሆነ አለ መጅሩረቱን ከስራ ናቸው። ለምን? لأن كل منها مسبوق بحرف جر ሁሉም በምን ላይ ነው? በሐርፍ ጀር ቀድሞ ሐርፍ ጀር ከነሱ ቀድሞ ስለመጣ ነው። لأن كل منها مسبوق بحرف جر ሁሉም ቀድሞት መጥቷል حرف جر ቀድሞ ስለመጣ ነው። والذي يدل على جرها ያ ደግሞ ከስራ መሆኑን የሚያሳየው وجود الكسرة ከስራ መኖሩ ነው። في آخر መጨረሻ ላይ كل በሁሉም منها ከነዚህ ውስጥ ምሳሌ الطائر ያለን፣ الماء ያለን፣ الحصان ያለን። ለምን ከ الطائر حرف جر إلى ብሎ መጥቷል። ከ ماء ደግሞ ቀድሞ في የሚለው መጥቷል። ከ حصان ደግሞ ቀድሞ عن የሚለው መጥቷል። إذن እነዚህ የሚያሳዩት ምንድናቸው? ያ ነገር ከዛ የሚመጣው ስም ከስራ መሆኑን ነው የሚያሳየው አለ። وبذا በዚህ ምክንያት نرى እናያለን هذه الأسماء እነዚህ ስሞች هذه الأسماء እነዚህ ስሞች قد تغيرت በእርግጥ ተቀይሯል። አሁን በደንብ እዩ። الطائر የሚለው መጨረሻ ላይ መጀመሪያ ቁጥር ላይ ምን ነበረ? ዶማ ነበረ። ተመልሰን አራተኛ ቁጥር ላይ የምናይ ከሆነ ፈትሐ ሆነ። ተመልሰን ራሱን ሰባተኛ ቁጥር ላይ የምናይ ከሆነ ከስራ ሆነ። በደንብ ምሳሌዎችን በደንብ ተረዱ። ሁለተኛ ላይ እንምጣ። ሁለተኛ ላይ እንደዛው እንምጣ። ለምሳሌ الماء የሚለው ነው መጀመሪያ ላይ ዶማ ነበር። الماء عذب ለምን الماء ደግሞ ሙብተዳ ነው። ሙብተዳ ደግሞ ሁሌ መርፉዕ ነው የሚሆነው። ተመልሰን ደግሞ አምስተኛ ላይ የምናይ ከሆነ شربت الماء مفعول به ነው፣ መንሱብ ሆነ፣ እዚህ ጋር መንሱብ ሆነ። ተመልሰን ደግሞ ራሱ ስምንተኛ ላይ እንመልከት። في الماء እዚህ ጋር ቀድሞት حرف جر ስለመጣ ያ ስም ምን ሆነ? መጅሩር ሆነ። إذن ما ከመጀመሪያ መርፉዕ ነበረ፣ ከዛ በኋላ ወደ መንሱብ ተቀየረ፣ ከዛ በኋላ ወደ መጅሩር ተቀየረ። وهكذا حصان የሚለው الحصان መጀመሪያ ላይ መርፉዕ ነበረ፣ ከዛ በኋላ መጣና الحصان አለ፣ ከዛ በኋላ መጣና الحصان አለ። እነዚህ መቀየር ከዶማ ወደ ፈትሐ ከፈትሐ ወደ ከስራ መቀየሩ ምንድነው? ምን ይባላሉ? وبذا በዚህ ምክንያት نرى እንመለከታለን هذه እነዚህ الأسماء ስሞች قد تغير በእርግጥ ተቀይራለች። أواخرها የእሷ መጨረሻ ተቀያይሯል። من الرفع ከዶማ إلى النصب ወደ ፈትሐ ثم ከዛ በኋላ إلى الجر ወደ ከስራ። وإذن በዚህ ምክንያት فلا بد ግድ ይሆናል أن تكون መሆን አለበት معربة። እቺ ምድረች يعني ሙዕረባ ነች፣ ምትቀያየር ነች ማለት ነው። ይሄ ሙዕረብ የሚሆን ነው ማለት ነው። يعني ሙዕረብ ምሳሌ ዶማ ከሆነ ከዛ ፈትሐ ከዛ ጀር يعني መጅሩር የሚሆን ከሆነ ይሄ ምን የሚያሳየው ይሄ ነገር ሙዕረብ መሆኑን እናውቃለን አለ። ከዛ ሁለተኛው ምሳሌ ሲዘረዝር ምን አለ? والكلمات ቃላቶች يوقد وتزحف وتورق የሚለው في الأمثلة القسم الثاني በሁለተኛው ክፍል ስር ያሉት ማለት ነው። ለምሳሌ يوقد علي المصباح፣ تزحف الجنود፣ يورق الأشجار، لن يوقد علي المصباح، لن تزحف الجنود، لن تورق الأشجار، لن يوقد علي المصباح، لم يوقد علي المصباح، لم يزحف جندي، لم تورق شجرة። እነዚህ ምሳሌዎችን ደግሞ በዝርዝር ስናይ እኮ ለምሳሌ መጀመሪያ ላይ يوقد የሚለው ዶማ ነው። አራተኛ ላይ ተመልሰን ራሱን ቃል ምናይ ከሆነ ምንድነው? መንሱብ ነው። ለምን ለን ምን አዳቱ ምንድናቸው? ፊዕል ሙዳሪ ከገቡ ፈትሐ የሚያደርጉ ናቸው፣ አይተናል። ይሄ በባለፈው ትምህርት ላይ አልፏል። ሰባተኛ የራሱ ደግሞ يوقد የሚለው ራሱ ተመልሰን ምናይ ከሆነ እዚህ ጋር ምን ሆነ? መጅዙም። ለምን ለም የሚለው አዳት ስለመጣበት ፊዕል ሙዳሪ ስለሆነ ይሄ ከመጀመሪያ አንድ ቁጥር ላይ ዶማ ነው። አራት ቁጥር ላይ ፈትሐ ነው። ሰባ ቁጥር ላይ ስኩን ነው። وهكذا تزحف የሚለው ሁለት ቁጥር ላይ ዶማ ነው። አምስት ቁጥር ላይ ፈትሐ ነው። ስምንት ቁጥር ላይ ስኩን ነው። وهكذا تورق የሚለው ሶስት ቁጥር ላይ ዶማ ነው። ስድስት ቁጥር ላይ ፈትሐ ነው። ዘጠኝ ቁጥር ላይ ስኩን ነው። እነዚህ ምንድን ናቸው? አፍዓሎች ናቸው። አፍዓል ደግሞ እንዳልኳችሁ በ33ኛው ቃዒዳ ላይ እንደጠቀሰው ሶስት አይነትን ነው የሚወስዱት። ረፍዕን ይወስዳሉ፣ ነስብን ይወስዳሉ፣ ከዛስ ጀዝምን ይወስዳሉ። አፍዓሎች። አስማዎች ደግሞ ምን ይወስዳሉ? ረፍዕን ይወስዳሉ፣ ነስብን ይወስዳሉ፣ ጀርን ይወስዳሉ። የረፍዕና ነስብ ሁለቱም ይሳተፉበታል። አስማዕና አፍዓሎች። ጀር ለአስማ ብቻ ነው፣ ጀዝም ደግሞ ለአፍዓል ብቻ ነው። ኢዘን አሁን እዚህ ጋር የጠቀሰው መቀያየርን ነው። ከዶማ ወደ ፈትሐ፣ ከፈትሐ ወደ ጀዝም፣ ሁለተኛ ምሳሌ ላይ ማለት ነው። እነዚህ يوقد وتزحف وتورق في الأمثلة القسم الثاني እነዚህ ቃላቶች በሁለተኛው ምሳሌ ላይ ክፍል ስር قسم يعني ክፍል ስር أفعال المضارعة يعني فعل مضارع የሚያሳዩ ናቸው። ይሄ ደግሞ አልፈናል። فعل مضارع እንዴት አወቅን የሚለው ራሱን የቻለ ምንድነው ተምረን ያሳለፍነው ነገር ነው። አኔቱ የሚለው ቃል ከፊት ለፊቱ ከመጣ ያ ደግሞ ወቅቱ ደግሞ ወደፊት ይመጣና አሁን ካለንበት ጊዜ የሚጀምር ከሆነ ያ فعل مضارع መሆኑን እናያለን እናውቃለን ብለን አሳልፈነዋል። وهي እሷ في الأمثلة الثلاثة الأولى እነዚህ فعل مضارع የሆኑት وهي እሷ في الأمثلة በምሳሌ ላይ الثلاثة ሶስቱ الأولى የመጀመሪያዎቹ ላይ يعني ምኖች ላይ يوقد تزحف تورق የሚለው ማለት ነው። من هذا القسم ከነዚህ ክፍሎች ውስጥ مرفوعة ضمة ናቸው፣ መርፉዕ ናቸው። لخلوها እሷ ባዶ ስለሆነች ነው። من النواصب ፈትሐን የሚያደርጉ ነገሮች ከፊት ለፊታቸው ስላልመጡ አዳዋቶች፣ والجوازم ጀዝም ስኩን የሚያደርጉ ነገሮች ከፊት ለፊታቸው ቀድሞ ስላልመጡ ነው። በዚህ ምክንያት ምን ሆኑ? መርፉዕ ሆኑ። والذي يدل على رفعها ያ ደግሞ ضማ መሆኑ የሚያሳየው وجود الضمة መጨረሻ ላይ ضማ ስለሆነ ነው። يوقدون ያልነው፣ يزحفون ያልነው፣ يورقون ያልነው في آخر كل منها በሁሉም ቃል ላይ ضማ ስላለ ነው። وفي الأمثلة الثلاثة الثانية በሶስቱ ምሳሌዎች ደግሞ መሀክ ሁለተኛ ላይ የሚገኙት ምናይ ከሆነ ምሳሌ لن يوقد፣ لن يزحف፣ لن يورق እነዚህ يوقد፣ يزحف፣ يورق የሚለው እነዚህ ሶስቶቹ አለ ምንድን ናቸው አለ منه ከነዚህ منصوبة ፈትሐ ናቸው። ለምን? لدخول لن لن የሚለው ቃል ስለገባበት ነው። ይሄ ደግሞ من أدوات النواصب يعني ፈትሐን ከሚያደርጉ ከ فعل مضارع ውስጥ ከገቡ ፈትሐን ከሚያደርጉ ነገሮች ውስጥ አንደኛው እነሱ እንደሆነ ከዚህ በፊት እኛ አይተን ነበር። ለምሳሌ ለማስታወስ ያክል يعني ነስብ የሚያደርጉ فعل مضارع ውስጥ ከገቡ ምንድናቸው? አራት ብለናል። أن፣ لن፣ إذن ና كي። أن፣ لن፣ إذن ና كي እነዚህ አራቱ የሆነ فعل مضارع ውስጥ ከገቡ መንሱብ ያደርጉታል፣ መንሱብ ያደርጉታል። ይሄ ደግሞ አይተን አሳልፈነዋል። طيب ታዲያ ከነዚህ ውስጥ አሁን የጠቀስኩላችሁ لن፣ أن፣ إذن፣ كي ከሚሉት እዚህ ጋር የመጣው ምንድነው? لن የሚለው إذن لن يوقد ነው ያለው ፈትሐ አደረገው። لن يزحف ፈትሐ አደረገው። እነዚህ منصوبة لدخول لن لن ስለገባበት عليها በዛ ውስጥ አለ። والذي يدل የሚያመላክተው على نصبها እሷ ፈትሐ መሆኑን የሚያመላክተው وجود الفتحة ፈትሐ መኖሩ ነው። وجود الفتحة ፈትሐ መኖሩ ነው። في آخر መጨረሻ كل منها በሁሉም ላይ። وفي الأمثلة الثلاثة الأخيرة በሶስቱ ምሳሌዎች ደግሞ መጨረሻ ላይ የሚገኙት 7፣ 8፣ 9 ላይ ያሉት ማለት ነው መጅዙም ነው። ለምን? لدخول أداة الجزم ጀዝምን የሚያደርጉ አዳቶች ስለገቡበት ነው። ይሄ ደግሞ ባለፈው አይተናል። فعل مضارع ላይ የሚገቡ አዳቶች ከመጡ ያን ነገር የሚያደርጉታል፣ ጀዝም ያደርጉታል። እነሱ ምን ነበር ያልናችሁ? የምታስታውሱ ከሆነ لم ولا الناهية ና إن፣ لم ولا الناهية ና إن እነዚህ ከገቡ ያን فعل مضارع ምን ያደርጉታል? ጀዝም ያደርጉታል፣ ስኩን ያደርጉታል። لدخول أداة الجزم عليها በዛ ላይ أداة جزم ስለገባ ነው። والذي يدل على جزمها የሚያመላክቱ ደግሞ ያ ነገር ስኩን መሆኑ የሚያሳንት የሚለው وجود السكون ስኩን መኖሩ ነው። في أواخرها መጨረሻ ላይ። وبذا በዚህ ምክንያት نرى እናያለን أن هذه الأفعال እነዚህ ተግባሮች ማለት ነው يعني يوقد تزحف تورق የሚለው قد تغيرت أواخرها በእርግጥ ተቀይሯል መጨረሻዎቿ። ለምሳሌ يوقد ብለናል። ተመልሰን ደግሞ አራት ቁጥር ላይ لن يوقد አለን። ተመልሰን ሰባት ቁጥር ላይ لم يوقد አለን። እንደዛ ደግሞ تزحف የሚለው ሁለት ቁጥር ላይ تزحف አለን። አምስት ቁጥር ላይ ደግሞ لن يزحف አለን። ስምንት ቁጥር ላይ ደግሞ لم يزحف አለን። እንደዛ ደግሞ يورق የሚለው ደግሞ ሶስት ቁጥር ላይ ضማ يورق አለን። إذن أن هذه الأفعال ተቀይሯል።
من الرفع ከመጀመሪያ ላይ ረፍዕ ነበረ ወደ ነስብ ወደ ፈትሐ፣ ثم إلى الجزم ወደ ከወደ ስኩን ተመለሰ። وإذن በዚህ ምክንያት لا بد أن تكون መሆን አለበት እንጂ معربة፣ እነዚህ ነገሮች ሙዕረባ መሆን እንዳለባቸው ከዚህ ላይ እናያለን ይላል ሼኹ። ተቢሻ የዛሬ ትምህርታችን እዚህ ላይ እንጨርሳለን። والله تعالى أعلم።